ነግሬሃለሁ፣ እንዳትረሳ።
ድንግል ማርያም
እንዳትረሳ። ቀኑ እንዳይደርስ ደርሷል።
መምህር ትጉ እንኳን አደረሰ።
እንኳን አብሮ አደረሰ።
እስቲ መልእክት አስተላልፍ።
በጣም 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 ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ይኸው እንግዲህ የጥምቀትን በዓል ስናከብር አጋጣሚ ሳናስበውና ሳናቅደው ባላሰብነው ሰዓት በወይብላ ማርያም የተከሰተው ችግር እጅግ አሳዛኝ ቢሆንም መላው ኦርቶዶክሳውያን፣ በመላው አዲስ አበባ ያለው ኦርቶዶክሳውያን በሙሉ ከምስራቅም ከምዕራብም ከሰሜንም ከደቡብም እዚህ ወይብላ ማርያም እንገኛለን። እናታችን ድንግል ማርያም፣ መልአኩ ቅዱስ ሚካኤል ሁላችንም ይባርከናል። ሀገራችንን ሰላም ያድርግልን። እጅግ ብናዝንም እንዲህ ባለ ሁኔታ፣ እንዲህ ባለ ድምቀት፣ እንዲህ ባለ በሰፋ ሁኔታ ይኸው በዓሉ እየተከበረ ይገኛል። መላው ኢትዮጵያውያን፣ ወጣቱ፣ አዛውንቱ፣ አሮጊቱ፣ ዘማሪው፣ ካህኑ፣ ቄሱ፣ አገልጋዩ ከፈረንሳይ እስከ ጦር ኃይሎች፣ ከጦር ኃይሎች እስከ ሜክሲኮ፣ ከሜክሲኮ እስከ ሲኤምሲ፣ ከሲኤምሲ እስከ አቃቂ ቃሊቲ ያለው ወጣት በሙሉ እዚህ ወይብላ ማርያም ይገኛል። ሁላችሁም እየመጣችሁ ይህን በዓል የክብር ተሳታፊ ሁኑ። ምንም ችግር የለም፣ ሰላም ነው። በዓሉን በሰላም አክብረን ወደ ቤታችን እንገባለን። እንኳን አደረሳችሁ ለማለት እወዳለሁ።
ክብር ይስጥልን መምህር። ቃለ ወንድማችን እንኳን አደረሰ። ስምህንና በዛው መልእክት።
ዘማሪ ዲያቆን ሄኖክ እባላለሁ። እንኳን አደረሳችሁ። እመቤታችን ቅድስት ድንግል ማርያም ይህንን መከራ በሰላም እንድታሳልፍልን ሁላችሁም በያላችሁበት ጸሎት እንድታደርጉ እነግራችኋለሁ። እግዚአብሔር በሰላም እንዲያስገባን እንግዲህ እሱ ይርዳል።
አሜን። ቃሎት ያሰማል። እግዚአብሔር መምህር እንኳን አደረሰው።
እንኳን አብሮ አደረሰን።
ይሄ በመላው ዓለም ያሉ የተዋሕዶ ልጆች በዓሉን እየታደሙ ነው ያሉትና እስቲ መልእክት ያስተላልፉ።
በዓሉ በእውነት የደመቀ በዓል ነው። ሲነካኩን በዝተናል። በጣም ብዙ ሕዝብ ነው የወጣው። እንደ እመቤታችን ፈቃዷ ሆኖ ደግሞ በሰላም ብንገባ ጥሩ በዓል ነው ብዬ አስባለሁ።
እሺ፣ መልካም በዓል። መምህር እንደምን አሉ? እንኳን አደረሰው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በዓሉን የተመለከተ እንግዲህ የደረሰው መከራና ግፍ አለ። ያን አልፈን ግን እንዲህ በዝተን ስንገኝ በጣም ደስ ይላልና ስለ በዓሉ እስቲ።
በጣም የበለጠ እኛ እንድንበረታ፣ አንድነታችን የበለጠ እንዲሆን፣ ያው ክርስትና እንደሚያውቁት ያው በፈተና ማለፍ ነው። ፈተናውን ደግሞ እኛ በትዕግስት፣ የበለጠ በትዕግስት እያልን ይኸው ህዝቡም በደስታ፣ በሰላም፣ በፍቅር የበለጠ በክርስትናው እንዲጸና ሆኗል። በዚያው እናስቀጥላለን።
እሺ መምህር ቃሎት ያሰማልን። መልካም በዓል ይሁንልን። የተወደዳችሁ የተዋሕዶ ልጆች share አድርጉት ይህን ታላቅ በዓል ሁሉንም። እንኳን አደረሶት አባታችን። የዚህ የቀራንዮ መድኃኔዓለም ቤተክርስቲያን አስተዳዳሪ ናቸው። እንደው በዝተናልና ለተዋሕዶ ልጆች መልእክት ያስተላልፉ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና አማኞች፣ የዚህ የጥምቀት በዓላችን በየዓመቱ በደመቀ እና በፍቅር የምናከብረው፣ በልዩ መንፈስ የምናከብረው በዓል ነው። እንግዲህ አልፎ አልፎ ፈተናዎች ያጋጥማሉ። ፈተና በክርስቲያን ላይ፣ ክርስትና ራሱ ፈተና ስለሆነ ፈተናውን ማለፍ፣ ፈተናውን ማሸነፍ፣ በጸሎት መትጋት፣ በጸሎት መታገል ያስፈልጋል እና ያለውን ፈተና መቋቋም በጸሎትና ከእግዚአብሔር ጋር፣ እግዚአብሔር አጋዥ አድርጎ፣ እግዚአብሔርን ኃይል አድርጎ መታገልና ፈተናውን ማሳለፍ፣ ማለፍ፣ ማሸነፍ ያስፈልጋል የሚል መልእክት ነው ያለኝ።
እሺ አባታችን ክብር ይስጥልን። መልካም በዓል።
አመሰግናለሁ።
የተወደዳችሁ የተዋሕዶ ልጆች፣ ክቡር ስራ አስኪያጃችን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ በዓሉን በተመለከተ ቅድም በቀራንዮ መድኃኔዓለም መልእክት አስተላልፈዋል። አሁንም በሰላም ወጥተን በሰላም እንድንገባ መልእክት አላቸው፣ እንሰማለን።
የተወደዳችሁ የእመቤታችን የቅድስት ድንግል ማርያም የቃል ኪዳንና የአማላጅነት ልጆች እንኳን ደስ አላችሁ፣ እንኳን ለዚህ ቀን አደረሳችሁ እላለሁኝ። እመቤታችን ቅድስት ድንግል ማርያም ጽላቷ በትናንትናው ዕለት በተፈጠረው ችግር ምክንያት ወደ ቀራንዮ መድኃኔዓለም ገብቶ ጽላቱ አድሯል። ቀራንዮ መድኃኔዓለም ማለት ደግሞ መድኃኔዓለም ልጇ ወዳጇ ነውና እመቤታችን ልጇ ወዳጇ ጋር አድራ ዛሬ ጸሎት ሲደረግ ታድሮ ጠዋትም ጸሎት ተደርጎ አሁን ወደ ወይብላ ማርያም ቤተ ክርስቲያን ጽላቱ ታቦተ ሕጉ ታቦታቱ እየተጓዙ ይገኛሉ። እንግዲህ ኦርቶዶክሳውያን በክርስትናችን እንድትጸኑ፣ በሃይማኖታችሁ እንድትጸኑ፣ ፈተናዎች ሊኖሩ ይችላሉ። ፈተናዎች ደግሞ የሚታለፉት በጸሎትና በቅንነት በበጎነት ነውና ፈተናን ያለበለዛ በሌላ በምንም ማለፍ ስለማይቻል የቀደመውን ፈተና ከሃይማኖታችን ላይ ያለፈው አባቶቻችን በጽናታቸው፣ በዓላማቸው፣ እግዚአብሔርን በመውደዳቸው፣ ክፉን ነገር በመጸየፋቸው፣ ለሃይማኖታቸው በመቆማቸው ነውና ሃይማኖት በእሳት ላይ ያቆማል። ሃይማኖት ለስለት ለሰይፍ ያዘጋጃል። ነገር ግን በሚገባው በአግባቡ አግባብነት ባለበት ሰማዕተ ኮኑ በሃይማኖት፣ አባቶቻችን በሃይማኖት ነው ሰማዕት የሆኑት። ስለዚህ ለሃይማኖታችን መንገላታቱም መውጣቱም መውረዱም ፀሐዩም ቁሩም ሐሩሩም ቢኖር ወጣቱ እየደከመ ነው፣ እየለፋ ነው። የቤተክርስቲያን አባቶችም እየለፉ ነው። ሁሉም በየደረጃው ለሃይማኖቱ ይተጋል ይለፋልና በርቱ፣ ጠንክሩ። እግዚአብሔር አምላካችን ከፊታችን በሰላም መርቶ በሰላም እንዲያደርሰን በኦርቶዶክሳዊ እምነታችን እንዲያጸናን ሁሉንም እንዲያስታግስልን ሰላሙን እንዲሰጠን እግዚአብሔር አምላካችን ዛሬ ቃና ዘገሊላ እንዳውም የመጨረሻው የእግዚአብሔር አብ በዓል ነውና ለዚህ ቀንም በሰላም ያደረሰን እግዚአብሔር የተመሰገነ ይሁን።
አሜን
እግዚአብሔር ፈቅዶ ነው ጽላቷ የቆየው። እግዚአብሔር ይመስገን።
አሜን። አባታችን ዘማሪ ዲያቆን እስጢፋኖስ ሳሌ በዓሉን በተመለከተ መልእክት አስተላልፍ። እንግዲህ የደረሰው መከራ ችግር ታውቀዋለህ።
በሊቀ ልሳናት ቸርነት ሰናይ ዩቲዩብ የምትከታተሉ በመላው ዓለም ያላችሁ ኦርቶዶክሳውያን እውነት የሚያሳዝን ነገር ነው። ትናንትና ማታ የሰማነው ቤተክርስቲያን እንግዲህ እየተመታች ቢሆን እንደሚስማር ትጠነክራለች። ቢገሉንም እንበዛለን። ዛሬ እንደምታዩት የወይብላ ማርያም ቅድስት ድንግል ማርያም ትናንትና በኦሮሚያ ልዩ ኃይሎች ታቦቱ አትገባም ተብሎ ዛሬ በደብረ ቀራኒዮ ካደረች በኋላ አሁን በአራቱም ማዕዘን ያለው ኦርቶዶክሳዊ በልዩ በእንባ በመንፈሳዊ ስሜት ታቦቱን እየሸኘን ያለ ነው። በሊቀ ልሳናት ቸርነት ሰናይን የምትከታተሉ ሁሉ ሁላችንም ወንድማችንም እዚህ ገብቶ ለቤተክርስቲያን ለሃይማኖት ዋጋ እየከፈለ ያለ ወንድማችን ነው። እንግዲህ ምንም ማድረግ አይችልም። የሞቱትን ወንድሞቻችን ነፍሳቸውን ይማርልን።
አሜን
ቤተክርስቲያን ከዚህ በኋላ ትጠነክራለች።
አሜን። ክብር ይስጥልን ዲያቆን እስጢፋኖስ። መምህር ካሳሁን የደብረ ቀራንዮ መድኃኔዓለም ቤተ ስብከተ ወንጌል ዋና ጸሐፊ ይመስሉኛል። እንግዲህ ከይቅርታ ጋራ ግን መምህራችን ናቸው፣ መልእክት ያስተላልፋሉ።
እግዚአብሔር ይስጥልን ሊቀ ልሳናት፣ በጣም ነው የምናመሰግነው። እንግዲህ አሁን ያየነው ለታሪክ በጣም ማያመች እጅግ በጣም ከባድ የሆነ የቤተክርስቲያንን ፈተና በግልጽ ያሳየ፣ እውነት ለመናገር እንደ ሀገርም እንደ ዓለም ታይቶ የማይታወቅ ነገር ነው የተፈጠረው። በዚህ ካህናቱም፣ ምዕመናኑም፣ ሰንበት ተማሪውም፣ ወጣቱም ሁሉም በጣም አዝኗል፣ ተሰምቶናል። እውነት ለመናገር ግን ልጆቻችን የቤተክርስቲያን ልጆች ነገሮችን ሲፈቱ በስልት ነውና የአባቶቻቸውን ቃል በመስማት አሁን የጀመርናቸውን ጥያቄዎች በአግባቡና በስርዓቱ ለመፍታት ጥያቄው እውነት ነው፣ ተገቢ ነው። ነገር ግን ታቦት ውጭ አሳድረን አይደለም ችግር መፍታት መቻል ያለብን ብለን በማሰብ ሁለቱም አድባራት አመራሮች፣ ስራ አስኪያጁ፣ ሊቀ ጳጳሱ ባሉበት ሰፊ ውይይት አድርገናል። ኮሚቴ አቋቁመናል። የዛሬ ዓመት አይደለም ቢያንስ በወራት ውስጥ ችግሩ የሚፈታበትን ነገር እንፈጥራለን። ምዕመናን በያሉበት በመጸለይ ከምንም በላይ የኦርቶዶክስ ስርዓት ስለሆነ ጸሎት በማድረግ የአባቶቻቸውን ቃል በመስማት ጭምር ሊጠባበቁን ይገባል። እግዚአብሔር አምላክ እንግዲህ ጥሩ ነገር ያሰማናል የሚል እምነት አለን። አደራ በያላችሁበት በትዕግስት እንሆን። ያለቀስነውን እንባ እግዚአብሔር ያያል፣ ይመለከታል። የካህናቶች መገፍተርን፣ ሻሻቸው መፈታትን እግዚአብሔር ይመለከታል፣ ያያልና ላጠፋው ልቦና ይስጥልን እንላለን። እኛ ግን ስራችንን በስርዓትና በአግባቡ እናከናውናለን። የምናቆመው ለደቂቃ የምናቆመው ትግል የለም። ትግላችን ግን ሰላማዊ በሆነ መልኩ ይከናወናል። የዛሬ ዓመት በእርግጠኝነት ዓመት አይደለም በወራት ውስጥ እነዚህ ችግሮችን እንዲፈቱ ተደርጎ ለምዕመናን የምናበስር ይሆናል። ሊቀ ልሳናት በጣም እናመሰግናለን። እግዚአብሔር ይስጥልን። መልካም በዓል።
አሜን አሜን። መምህር እናመሰግናለን። የተወደዳችሁ የተዋሕዶ ልጆች እንግዲህ እመቤታችን በቀራንዮ መድኃኔዓለም ቤተክርስቲያን አርፋ አሁን እንግዲህ ወደ ወይብላ ማርያም ወደ ማረፊያው እየሄደች ነው ያለችው። እንግዲህ እንቀጥላለን። ሊቀ ዲያቆን እንደምን አሉ? እንኳን አደረሰው።
እንኳን አብሮ አደረሰን።
እስቲ እንግዲህ እመቤታችን በወይብላ ማርያም ማን ነው ወይብላ ማርያም በቀራንዮ መድኃኔዓለም አድራ አሁን ታቦተ ሕጉ ከአዲስ አበባ የመጡ ብዙ ወጣቶች ተነቃንቀው አሁን እመቤታችን እያከበሩ ነው ያሉት። እስቲ መልእክት ያስተላልፉ።
እንግዲህ ዘንድሮ በወይብላ ማርያም የተከሰተው የጥምቀት አከባበር እጅግ በጣም አስከፊና አሳዛኝ ነው። በየዓመቱ ያው የተወሰኑ ኮሽቶች አይጠፉም። ነገር ግን ያው በመግባባት ቀስ ብለን እንገባ ነበር። የዘንድሮ ግን ሰው ሞቶብናል፣ ወጣት ሞቶብናል፣ ታስሮብናል፣ ተጎድቶብናል። ካህናቶች አንብተዋል፣ እናቶቻችን፣ አባቶቻችን፣ ወንድሞቻችን በእንባ ተራጭተዋል። እንግዲህ የዚህ የሁላ ምዕመናን እንባ እንግዲህ እስከ ወዳኛው ድረስ ዘለቂታ የሆነ መፍትሄ ያመጣል ብለን እናምናለን። እንደ ተዋህዶ አልተሸነፍንም። ተመልሳ መታ የገባችው ልጇ ጋር ነው፣ መድኃኔዓለም ጋር ነው የገባችው። በክብር ነው ያረፈችው። እንግዲህ አሁን ከሁሉም ከአራቱ ማዕዘን የተዋህዶ ልጆች ተነቃንቀው በንቅናቄ መጥተው ይኸው አጅቧት ከትናንትናው በተሻለ መልኩ አጅባ በክብር እየገባች ትገኛለች። እንግዲህ መንግስትም ይህንን ጉዳያችንን አይቶ ለተዋህዶ አፋጣኝ የሆነ ምላሽ ሰጥቶልን ወይብላ በየዓመቱ እንደዚህ አይነት ነገር የሚያጋጥማትን ነገር መፍትሄ አግኝታ በሰላም እንድትገባ ነው የምንፈልገው።
አሜን። እንግዲህ መልካም በዓል ይሁንልህ ሊቀ ዲያቆን፣ እናመሰግናለን።
አሜን አሜን።
ክብር ያደልልን።
ይቀድሳል።
የተወደዳችሁ የተዋህዶ ልጆች እንግዲህ ሊቀ ዲያቆን ነግሮናል መልእክቱን። አሁን ደግሞ ወጣቶች በእውነት በዚህ እስከ ሕይወት መስዋዕትነት የከፈሉ ወንድሞች እህቶች አሉ። ከነሱ መካከል የተጎዱ ሆስፒታል የገቡ የሞቱም አሉና ለተዋህዶ ብለው ራሳቸውን የሰጡ ድንቅ ወጣቶች አሉ። ከወጣቶች መካከል ወንድማችን ስምን ታስተዋውቅና።
ኤርሚያስ እባላለሁ። ከልደታ ወጣቶች ማህበር ነው የመጣሁት። ይህንን ነገር ሰምተን ነው የመጣ ነው እና እውነት መንግስት ያለበት ሀገር አይመስልም እና በጣም ተከፍተናል። ግን መላው የኦርቶዶክስ ወጣት እንዳለ በጨዋነትና በክብር ነው አሁንም ጨዋነቱን እየገለጸ ከፖሊሶች ጋር ተናቦ ከህግ ጋር ተናቦ ሀሳቡን እየገለጸ ያለው እና ይህ ነገር ከዚህ በኋላ የሚደገም ከሆነ ለሀገራችንም ሆነ ለመላው ለመንግስት ለሁሉ ለህግ አካላት ውድቀት ነው የሚሆነው ብዬ ነው የማስበው። ለምን በጣም ኦርቶዶክስ የታገሰችውን ያክል ማንም የታገሰ የለም ብዬ ነው የማስበው። ኦርቶዶክስ በጸሎትም በብርም አገራችንን ከምንም በላይ እየረዳች ስለሆነ ይህን ነገር መንግስት አይቶ ከሁሉም ነገር በላይ እንዲያስታግስልን ነገሮችን የአማኒ የሆኑ ናቸው እየበጠበጡን ያሉት እነሱ እንዲያስታግስልን ስንል በትህትና እንጠይቃለን።
እሺ ወንድማችን እጅግ አድርገን እናመሰግናለን። ወንድማችን እስቲ አንተም አስተባባሪ ነህና መልእክትን አስተላልፍ።
ስሜ ኢሳያስ እባላለሁ። ከልደታ ማህበር ነው የመጣሁት እና አሁን እየተደረገ ያለው ነገር በእስር ቤት ላይ ያሉ ወንድሞቻችን አሉ። እነዛንም ቢያንስ ለዚህ ብለው መስዋዕትነት እየከፈሉ ያሉ ወንድሞቻችንን አሁን ምን ይደረጉ እንዴት ይሁኑ የምናውቀው ነገር የለም። ጥያቄ ጠይቀን ነበር። ታቦቷ ከመውጣቷ በፊት ይህን ጥያቄ አቅርበን ነበር። ይህ ጥያቄ ግን እስካሁን መልስ የተመለሰልን ነገር የለም። እነዚህ ልጆች ምን እንደሆኑ የምናውቀው ታሪክ የለም። ይህን ነገር ቢያሳውቁን ደስ ይለናል።
መልካም ወንድማችን፣ እንግዲህ መፍትሄው ከእግዚአብሔር ነው፣ ግን እኛ የምንችለውን ያህል እንደምናደርግ ቃል ገብተናል። ቅድምም ብፁዕ አቡነ መልከጼዴቅም ነግረውናል። ትግላችን ይቀጥላል። ተዋህዶ ከፍ ትላለች፣ ትከብራለች። እግዚአብሔር ጉልበታችሁን፣ ሕይወታችሁን፣ ኑሯችሁን ሁሉ ይባርክ። አሜን። እሺ የተወደዳችሁ የተዋህዶ ልጆች በእውነት እጅግ በሚደንቅ ሁኔታ ወጣቱ ያለምንም ቅድመ ሁኔታ ራሱን እያስተናገደ ያለን ያለው መምህር አንተነህ አለ የቶታል ፈለገ ቅድስት ኪዳነ ምሕረት ቤተክርስቲያን ስብከተ ወንጌል ክፍል ኃላፊ፣ እስቲ በሆነው ነገር ሌሊቱን ሙሉ አድረሃልና መምህር እስቲ አጠር ያለ መልእክት ለተዋህዶ ልጆች እንዲበረቱ እንዲጠነክሩ መልእክት አስተላልፍ።
ቅድስት ኪዳነ ምሕረት። በእውነት የደረሰውና የነበረው ሁኔታ በጣም እጅግ አሳዛኝ ነው። ከትላንትና ከማታ 1 ሰዓት ጀምሮ እዚህ ቦታ ላይ ነበርን፣ አድረን ነው እንግዲህ በዚህ ሰዓት ደግሞ ታቦተ ሕጉ በክብር ወደ መንበሩ እንዲመለስ ብዙ አስተዋጽኦ ያደረጉ ወንድሞች እህቶች አሉ። ከጠቅላይ ቤተ ክህነት ስራ አስኪያጅ ጀምሮ ብዙ አባቶች በመመካከርና በመወያየት ከሌሊቱ 10 ሰዓት ድረስ መፍትሄ ለማምጣት በጣም ብዙ ውጣ ውረዶችን አሳልፈን ዛሬ እንደ እግዚአብሔር ፍቃድ እንግዲህ ታቦተ ሕጉ ወደ መንበረ ክብሩ እየተመለሰ ይገኛል። እንደምታዩት ትላንትና የነበረው ለቅሶና ሐዘን ዛሬ በእልልታ በጭብጨባ በደስታ ተቀይሮ በዓሉ እንዲህ በሰላም በደስታ እየተከበረ ነው። እንግዲህ እስከ መጨረሻው ሰዓት ድረስ ኦርቶዶክሳውያኖች ከኛ ጋር በመሆን ይህንን ልዩ በእውነት ሀገራዊ ነው፣ የአንድ ቤተክርስቲያን ጉዳይ ብቻ አይደለም፣ የሀገር ጉዳይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ ቀደም እንዲህ አይነት ነገር ገጥሟት አያውቅም። በየትኛውም በኩል ታቦት ወጥቶ አይገባም ተብሎ ተመልሶ የመጣበት ሁኔታ አይተንም ሰምተንም በታሪካችን አናውቅም። የመጀመሪያችን ነው። ለዚህም ደግሞ ምስክሩ ሕዝበ ክርስቲያኑ ነው። ከአራቱም አቅጣጫ ነቅሎ በመውጣት ይህንን በዓል እያከበረ ይገኛል። እንግዲህ ቀጣይ ደግሞ አባቶቻችን ተመካክረው ተነጋግረው የተሻለ መፍትሄ፣ ዘላቂ የሆነ መፍትሄ እንዲኖር፣ የሞቱ ወንድሞች አሉ፣ የተጎዱ ወንድሞች አሉ፣ ብዙ ሰው ተጎድቷል። ስለዚህ ይሄ ዳግም እንዳይመለስና ዳግም እንዳይደረግ አባቶች የማያዳግም እርምጃ እንዲወሰድ ከመንግስት አካል ጋር እንዲሰሩ በዚህ አጋጣሚ ጥሪ እናቀርባለን። የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆናችሁ ሁላችሁ በጸሎት በሀሳብ ከእንደዚህ አይነት ዓላማ ጋር በመሰለፍ የቤተክርስቲያናችንን ትንሣኤ ልናበስር ይገባልና አገልግሎታችን እንዲደነክር እኛም በጋራ ሆነን እግዚአብሔር እንድናገለግል ህብረታችን መጠንከር እንዲህ በአንድነት መቆም አለብንና ከአራቱም አቅጣጫ የመጣው ምዕመን ሌላም ስፍራ ላይ እንዲህ ድምፁን በማሰማት ቤተክርስቲያንን ሊጠብቅ ይገባል ነው የምለው። ክብር ለአባቶቻችን፣ ክብር ለተሰዉት ወንድሞቻችን እላለሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያን ቤተክርስቲያናችንን ይጠብቅልን። እንግዲህ እንደምናየው በተለይ ደግሞ ወጣቱ ዛሬም አልደከመውም፣ እየለፋ ነው፣ እየደከመ ነው። ምንጣፍ ተሸክሞ 4 ቀን ሆኖታል። እንግዲህ በጣም ድካም አለ፣ በጣም ልፋት አለ። ወጣቱ እንደምታዩት በትኩስ ኃይል ነው እያገለገለ እየደከመ ያለው። በዓሉ እንደ አዲስ ነው እየተከበረ ያለውና ወጣቱን ብቻ ሳይሆን አባቶቻችን ካህናት ታቦቱን የሚያከብሩ፣ መስቀሉን የሚሸከሙ፣ ጥላውን የሚይዙ ብዙ አባቶቻችን በድካም ውስጥ ቢሆንም ያ ሁላ ድካም ተረስቶ ዛሬ እንደ አዲስ ይህንን ክብር እያየን እንገኛለን። እንደምታዩት በዝማሬ ደምቋል። አገልግሎቱ ሰፍቷል። ብፁዕ አባታችን አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በማዕከላችን ተገኝተው ከፊት መስቀላቸውን ይዘው እየመሩ እኔ ቀድማለሁ በማለት አባታዊ ምክር እያስተላለፉ መስቀላቸውን ይዘው ከፍ አድርገው ምዕመኑን እየመሩ ይገኛሉ። እንዲሁም ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ እሳቸውም እንዲህ በማዕከላችን ይገኛሉ። ቀሲስ ታጋይ የሃይማኖቶች ተቋም ዋና ሰብሳቢ ጸሐፊም በማዕከላችን ይገኛሉ። ብዙ አባቶች የደብራትና የገዳማት አስተዳዳሪዎች በማዕከላችን ተገኝተው ይህንን በዓል እያከበሩ ነው። ዳግም እንግዲህ በሰላም በደስታ እመቤታችን ወደ መንበረ ክብሯ ተመልሳ ያው እኛም ለምስጋና ቆመናል። ክብር ለመድኃኔዓለም ይሁን እላለሁ።
አሜን። ክብር ይስጥልን መምህር አንተነህ፣ እናመሰግናለን። መልካም በዓል። የተወደዳችሁ የተዋሕዶ ልጆች፣ እንግዲህ ወደ 3000 ሰው ይታየኛል live። እናንተ ደግሞ እንደገና ለሌሎቹ እንድታስተላልፉ በእግዚአብሔር ስም አደራ እንላለን። ቅድም ክቡር ስራ አስኪያጃችን ሊቀ ጉባኤ አባ ተክለ ሃይማኖት መልእክት አስተላልፏል። አሁን ደግሞ የሃይማኖት ተቋማት ዋና ጸሐፊ ሊቀ ትጉሃን ታጋይ ሃይማኖታዊ ስርዓቱን በጠበቀ ሰላሙ ተጠብቆ እየተከናወነ መሆኑንና የሚቀጥሉት አንዳንድ ጥያቄዎች እንደሚመለሱ መልእክት ያስተላልፉልናል። ይሄ ምናልባት በግላቸው ሊሆን ይችላል። መልእክት ያስተላልፉልናል መምህራችን።
እንኳን አደረሳችሁ። ያው ትላንትና የነበረው በመላው ኢትዮጵያውያን ዘንድ ትንሽ ሀዘን ነበረ፣ ታቦቷ ያላግባብ በመመለሷ። ዛሬ ደግሞ በእንደዚህ አጀብ እጥፍ ድርብ ሆኖ በብዙ ሺዎች የሚቆጠሩ ምዕመናን ከየአቅጣጫው መጥተው እንዲህ ታቦቷ በክብር መመለሷ ትልቅ ደስታ ነው። ያጣናቸው ወንድሞቻችንን ነፍሳቸውን በቅዱሳን በአብርሃም በይስሐቅ በያዕቆብ እቅፍ እንዲያኖርልን እየተመኘን ጥያቄው በሰላማዊ መንገድ መቀጠል እንዳለበት ከወጣቱ ጋር ስለተግባባን እዚሁ ሌሊት ከ4 ሰዓት ጀምሮ እስከ ሌሊቱ 10 ሰዓት ድረስ ከወጣቱ ጋር ውይይት ስናደርግ ነው ያደርነው ከክቡር ስራ አስኪያጁ ከአዲስ አበባ ሀገረ ስብከት ስራ አስኪያጅ ጋር። ስለዚህ ጥያቄዎች እንደሚቀጥሉ በሰላማዊ መንገድ ኮሚቴዎች እንደተቋቋሙ ያው አይተናል፣ አሳውቀውናል። ስለዚህ በዚህ መልኩ የሚቀጥል ነው። በዓሉ አሁንም በሰላማዊና በጥሩ ድባብ እየተከናወነ ነው። እንኳን አደረሳችሁ። እንኳን ታቦቷ ወደ መንበሯ ክብሯ በሰላም እንድትመለስ ፈጣሪ እግዚአብሔር ረዳ።
እሺ ሊቀ ትጉሃን እጅግ አድርገን እናመሰግናለን። በመላው ዓለም የምትገኙ የተዋሕዶ ልጆች፣ ሊቀ ትጉሃን እጅግ ብርቱ ጠንካራ የወንጌል አባት ናቸው፣ መምህራችን ወንድማችን ናቸው። ደግሞ በሃይማኖት ተቋማት ደግሞ ዋና ጸሐፊ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እጅግ የሚወደዱ አገልጋይ ናቸው። ረዥም ዕድሜ ይስጥልን። በጣም ብዙ ሰው እዚህ ላይ እያየው ነው ያለሁት። እባካችሁ ሁላችሁም share አድርጉ። እመቤታችንን እያከበርን ነው የምንገኘው። በመላው ዓለም የምትገኙ የተዋሕዶ ልጆች እንዲሁም ኢትዮጵያውያን ወገኖቻችን በአንድነት ሆነን በዓሉ እንድናከብር ሰላሙ ተጠብቆ እንዲቀጥል ሁላችሁም share አድርጉት፣ share አድርጉት። እሺ፣ ከአባቶች አባታችን ስሞትን ይግለጡና እንኳን አደረሱ።
እንኳን አብሮ አደረሰን።
እስቲ በዓሉ ምን ይመስላል የሚለውን ነገር ጥቂት መልእክት ያስተላልፉ።
በዓሉ በቅድሚያ ለዚህ ለተከበረው በዓል እንኳን በሰላም አደረሳችሁ እላለሁ። በእውነት ሲሆን እግዚአብሔር የሚያውቀው በትናንትናው ዕለት እኛም ነበርን፣ እንዳጋጣሚ በክብረ በዓሉ ላይ በግጭቱ ነበርን። ብዙ መከራ ነበረ፣ ብዙ ውጣ ውረድ ነበረ። ሰዎችም ሕይወትም እንዳለፉ የሰማነው ነገር አለ። ነገር ግን ችግሮችን ችግር አድርገን የሃይማኖት ልጆቻችንን በማስተባበር ወደ ቀራንዮ መድኃኔዓለም ቤተክርስቲያን ወስደን አሳድረን በዛሬው ዕለት ታላላቅ አባቶች ሊቃነ ጳጳሶችን መጥተው የሀገረ ስብከቱ ስራ አስኪያጅ መጥተው ነገሮችን ችግሮችን በመወያየትና በመነጋገር ፈተው እንዲሁ በምታዩት በሚያምር መልኩ ታቦተ ሕጋችንን እያከበርን ወደ ቤተክርስቲያን እየተመለስን እንገኛለን። ነገር ግን ሁላችንም ሕዝበ ክርስቲያን ነገሮችን ማባባስ ሳይሆን ችግሮችን በመመካከር በመፍታት ቤተክርስቲያናችንን እንድንጠብቅ አደራን አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን።
አሜን። አባታችን መልካም በዓል ይሁንልዎ። እናመሰግናለን። እንግዲህ የአድባራት የገዳማት አስተዳዳሪዎች ከብፁዕ አቡነ መልከ ጼዴቅ ጀምሮ ክቡር ስራ አስኪያጃችን ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት እሳቸውን ጨምሮ የደብረ ቀራንዮ መድኃኔዓለም ቤተክርስቲያን አስተዳዳሪ፣ ሌሎቹ አባቶች ከኛ ጋር አሉ። በዓሉን በድምቀት እያከበርን ያለ ነው። የበዓሉ ድምቀት እንደተጠበቀ ሆኖ ጥያቄዎቻቸውን ወደፊት እንዲመለሱልን አፋጣኝ መፍትሄ እንዲያገኝ መልእክት እየተላለፈ ነው ያለው። አንድ አባትም አሁን እጋብዛችኋለሁ። ክቡር አባታችን እንኳን አደረሱ።
እንኳን አብሮ አደረሰን።
እስቲ መልእክት ያስተላልፉልን።
መልእክቱ እንግዲህ በእውነት ትናንትና እንደሰማነው ብዙ መከራ ተራርፎ አባታ ቤተ ክርስቲያን ሲጀምር በመከራ ነው እያለፈች ያለችው ሲጀምር ጀምሮና ሁሉንም ታግሳ የመከራውን ገፈት ቀምሳ የበላይነት የምታገኝበት አይዳን ያለው እግዚአብሔር ይመስገን። እኔ አሁን ትናንትና ሰው ሞተ፣ ታቦቷ ከመንገድ ተመልሳ ታላቁ ደብር አንጋፋው ደብር ቀራንዮ መድኃኔዓለም ገብታ አደረች ሲባል አዝኜ ነበረ። ነገር ግን ኩሉ ዘፈቀደ ገብረ እግዚአብሔር ነው። እግዚአብሔር ካልፈቀደ የሚሆን ነገር የለም። እግዚአብሔር ፈቅዶ ዛሬ ደስ በሚል አማርኛ ደስ በሚል ክብረ በዓል ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ዋና ማነው ሊቀ ጳጳስና የሀገረ ስብከቱ የአዲስ አበባ ሀገረ ስብከት ማለት ነው ስራ አስኪያጁ ተገኝተው እንዳውም አሁን የምሰማው ይገርማችኋል፣ ማህበረ ምእመናን ደስ የሚላችሁ የቤተ ክርስቲያን ጉዳይ ጉዳያችን ነው ብለው ስራ አስኪያጁም ሊቀ ጳጳሱም እንደምሰማውን ከወንድሞቼ እዚሁ ነው አሉ ያደሩትኝ መድኃኔዓለምና ይሄ በጣም የቤተ ክርስቲያን አለኝታዋን መጠበቅ አደራን ማስረከብ አደራን ተረክቦ ለትውልድ ማስረከብ ትልቅ ነገር ነውና በእውነት እጅግ ደስ የሚል ክብረ በዓል ነው አሁን እያየሁ ያለሁትኝ። ማህበረ ምእመናን ክርስቲያኖች ጠንክሩ፣ አይዟችሁ፣ አትፍሩ። ቤተ ክርስቲያን አይፈራም። ክርስቲያን እግዚአብሔርን ይዞ ወደ ኋላ አይልምና አንባቢና ክርስትና ወይም ፈረሰኛ ወደፊት እንጂ ወደ ኋላ አይልም። እግዚአብሔር የዛሬ ዓመት በሰላም እንዳደርሰን መልካም ፍቃዱ ይሁንልን። ነገር ግን አንድ የምለው ነገር እስከ ማዕዘኑ እስከ መቼ? አምና እንደዚህ ችግር ነበር፣ ዘንድሮም ችግር ተፈጠረ፣ ላይመጣም ችግር ሊፈጠር ነው ወይ እሱን አናቅም። ነገር ግን እንዳው በዛ አጋጣሚ እድሉ ከተሰጠኝ የአዲስ አበባ ማነው የኢትዮጵያ ጠቅላይ ሚኒስቴር ይህንን ጉዳይ ሊያስቡበት ግድ ያው ቅድም ትናንትም እንደተባለው ሃይማኖት አገር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አገር ነች፣ ኢትዮጵያዊ ነች። በትንሽ በትልቁ ጸብ ችግር እየተፈጠረ ህዝብን መበጥበጥ ማለት ሀገርን መበጥበጥ ነውና ይሄ ቢታሰብ ደግ ነው። ሌላው ባንዲራ ነው እያጣላን። አንድ ውስጥ የገባ ነገር አለ። አይቺ ባንዲራ ኢትዮጵያ ይዛው የመጣችው ባንዲራ አይደለም ወይ? ምንስ እነዚህ ወገኖቻችን አንድ ላይ ኢትዮጵያ ውስጥ አይደለም ወይ እየኖሩ ያሉት? እነሱስ በባንዲራው በአረንጓዴ፣ ቀይ፣ ቢጫ ወይም መካከል ላይ ባለው አይዳ ለምን አያምኑ? ችግራቸው ምንድን ነው? በጨርቅ በባንዲራ ምክንያት ሰው ለምን ይሞታል? ወንድሞቻችን ለምን እናጣለን? ክርስቲያኖች ለምን ይሰቃያሉ? እኔ የሰማሁት ነገር አለ። እንዳውም ታፍነው የተወሰዱ ክርስቲያኖች አሉ ነው የተባለውና ይህን ሁሉ መንግስት ሊያስብበት ይገባል። እንዳው እኛ በመንግስት በአፈሙዝ ተጠብቀን ታቦታችን ማስገባት አልነበረብንም። በነጻነታችን በኢትዮጵያነታችን አርማችን ቤተክርስቲያን ስለሆነች በስርዓቱ በነጻነት ልናስገባ ይገባን ነበር። ነገር ግን አልተቻለም። እንግዲህ ለሁሉም ነገር እግዚአብሔር መልካሙን እድል ያምጣ። የዛሬ ዓመት በሰላም ያድርሰን። እናመሰግናለሁ።
እሺ ክቡር አባታችን እጅግ ጥልቅ የሆነና መፍትሄ ሊመጣበት በሚገባ መንገድ ጥያቄ አቅርበዋል፣ መልስም ሰጥተዋል። ቤተክርስቲያን ራሷ ሀገር ናት። በመሪዎቻችንም የተገለጠው ነገር ነው። ነገር ግን ቤተክርስቲያን እስከ መቼ ድረስ እንደዚህ ተደፍራ ተንቃ ትኖራለች? መልሷ፣ ጥያቄዎቿ ሊመለሱ ይገባል ነው። እንደ አጠቃላይ ግን እንኳን ጥምቀተ ባህር መስቀል አደባባያችን ሁሉ ጥያቄ ውስጥ ስለሆነ መንግስት ይህን እንዲያስብበት በዚሁ አጋጣሚ መልእክት እያስተላለፉ ነው ያሉት። ክቡራን አባቶቻችን እግዚአብሔር እድሜና ጤና ይስጥልን፣ ወጣቱን ይጠብቅልን። እንቀጥላለን ፕሮግራም እስከ መጨረሻው ድረስ ሁላችንም በተረጋጋ መንፈስ ሆነን በዓሉን እናሳልፋለን። ጥያቄዎቻችን እንዳሉ ሆነው በመላው ዓለም የምትገኙ የተዋህዶ ልጆች እንግዲህ share አድርጉት። በጣም ብዙ ሰው share እያደረገው ነው። ይሄን ሰላማዊ የሆነ በዓል እያከበርን ስንገኝ እናንተ ደግሞ በውጩ ዓለም ሆናችሁ ፕሮግራሙን እየተከታተላችሁ ለሌሎቹ ላልደረሳቸው እንድታደርሱ በእግዚአብሔር ስም አደራ እንላለን። እግዚአብሔር ይስጥልን። የተዋህዶ ልጆች ሁላችሁም share አድርጉ። በታቦታቱ እየተባረካችሁ ነው። በእውነት በውጭ ዓለም ሆናችሁ ይህንን የምትናፍቁ ይኸው ታቦተ ማርያም እየባረከቻችሁ ነው። ሁላችሁም share በማድረግ ለሌሎቹ እንዲዳረስ አድርጉ። ወደ 3400 ሰው ይታየኛል። እናንተ ደግሞ ለሌሎቹ share እንድታደርጉ በእግዚአብሔር ስም አደራ እንላለን። በዓላችን የሰላም ነው፣ የፍቅር ነው፣ የአንድነት ነው። ሰላም የሆነ በዓል እያከበርን ነው። ጥያቄዎቻችን እንዳሉ ሆነው ስለዚህ ሁላችሁም share አድርጉ፣ ተባረኩ። እመቤታችን እየባረከችን ነው። ሁላችሁም share አድርጉ። አባታችን እንኳን አደረሰው።
እንኳን አብሮ አደረሰን መምህር።
እንደው በዓሉ እንዴት እየተከበረ ነው? እንዴት ያዩታል? የዛሬው በዓል?
በዓሉ እጅግ በጣም ጥሩ ነው። እግዚአብሔር በፈቀደ መጠን እንደ እግዚአብሔር መልካም ፈቃድ ጉዟችን ከመልዕልተ አድባራት ታላቁ ደብራችን ቀራንዮ መድኃኔዓለም እና ቅዱስ ገብርኤል አብያተ ክርስቲያናት መነሻ አድርገን ትናንት በእንግድነት ተረክበን ያሳደርናት የእመቤታችን ቅድስት ድንግል ማርያም ጽላተ ኪዳን ይዘን ዛሬ ወደ ወይብላ ሀገረ መለኮት ቅድስት ማርያም ቤተክርስቲያን ጉዞ እያደረግን እንገኛለን። ይህን ያደረገ እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
ወቅቱን በተመለከተ ክርስቲያኖች ልንበረታ ያስፈልጋል፣ ልንጸና ያስፈልጋል። ፈተና ይመጣል። ፈተና የሚመጣው ደግሞ ለመልካም ነው። ድል እናደርገዋለን። ሁሉን ድል አድራጊ በሆነው በእግዚአብሔር አምላካችን ድል የምናደርግ መሆኑን አምነን መጠንከር አለብን። ለእምነታችን ዘብ መቆም አለብን። ወጣቶች ትኩስ መሆን የለብንም። በበሰልና በሰከነ አእምሮ ቅድስት ቤተክርስቲያናችንና እምነታችን በአስተዋይነት ተገንዝበን አባቶቻችን ያቆዩን ስርዓትና ትውፊት በማስቀጠል ወደፊት መራመድ መቻል አለብን። በዚህ ነው ያለ መልእክቴ። አመሰግናለሁ።
መልካም በዓል አባታችን፣ መልካም በዓል። ክቡር እንደምን አሉ?
ወይ ወይ ወይ፣ እንኳን አብሮ አደረሰን።
እንኳን አደረሰን። እንዴት ነው በዓሉ? ወደዚህ እየመጣን እየሄደን ትንሽ አስተያየት ትሰጣለህ። ወደዚህ ጠጋ በል። በእውነት የጥምቀት በዓል በደመቀ ሁኔታ አሁንም እመቤታችን እየባረከች ህዝቡን ወደ ወይብላ ማርያም እንግዲህ በልጇ ቤት አድራለች። ዛሬ ደግሞ ከአዲስ አበባ ከተለያየ ቦታ ህዝበ ክርስቲያኑ ተሰብስቦ እመቤታችን አክብሮ እየወሰደን ያለው እንደው ምን በመንግስት በኩል ምን ቢመለስልን ጥሩ ነው ብለው ያስባሉ? ምክንያቱም እየተፈጸመ ያለው ነገር ትንሽ አስቸጋሪ ስለሆነ በጣም ብዙ ሰው እያየ ነው ያለው። Share እንዲያደርገው መንግስትም እንዲሰማ እንደው ጥያቄዎቻችን ምን ምን ናቸው፣ ይሄ ይሄ ቢመለስ የምንለው ነገር።
የመጀመሪያው ጥያቄያችን እንዲመለስልን የምንፈልገው መንግስት ከዚች ኦርቶዶክስ ሃይማኖት ላይ እጁን ያንሳ፣ እንዲያነሳልን ነው የምንፈልገው። እጁን አንስቶ ይህች ቤተክርስቲያን ሀገር ነች ከተባለ እንደ ሀገር መከበር አለባት። ሀገር ነች ከተባለ እንደ ሀገር ደግሞ የሚሰጣት ስፍራ ልትነጠቅ አይገባም። የመጀመሪያው መልስ። ሁለተኛው እንደ መንግስት ይህችን ሃይማኖት እንደውም ማጽናት አለበት። ገቢ የሚያገኝበት ብዙ ቱሪዝም ሰዎች ሲመጡ በቱሪዝም ዘርፍ እቺ ቤተክርስቲያን ለሀገር ትጠቅማለች ብዬ አስባለሁ። ስለዚህ መንግስት እቺን ሀገር የተባለች ኦርቶዶክስ ተዋሕዶ ሃይማኖታችንን እንዲያጸናልን እንዲጠብቅልን እንፈልገው።
በጣም ግሩም ነው። በመጨረሻ ለህዝበ ክርስቲያኑ መልእክት።
እንግዲህ ህዝበ ክርስቲያኑ በተረጋጋና በሰከነ መንፈስ በዓሉን እያከበረ ይገኛል። አሁንም ይሄ ነገር ተጠናክሮ መቀጠል አለበት። የጀመርነው የክትትል እንትኖች የጀመርናቸው ስራዎች መቀጠል አለባቸው የሚል እንትን ሀሳብ አለ።
እሺ መምህራችን እጅግ አድርገን እናመሰግናል። መልካም በዓል ይሁንልን። የወጣቶች ህብረት ዋና ሊቀመንበራችን እህታችን ፌቨን አለች። በጣም ብዙ ሰው እያየው ነው፣ እየተመለከተ ነው ያለው። በዓሉ በሰላማዊ መንገድ እያለፈ ነው ያለውና እንደው ለወጣቶች የምታስተላልፊው መልእክት ካለ ፌቪ እድሉን ልስጥሽ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ወጣቶችም ሆኑ አባቶቻችን እንዳስተማሩ ጠንከር ያለ፣ የለሰለሰ፣ ከስሜት የጸዳና ረጅም ርቀት የሚያስብ ወጣት ነው ያላት ብዬ አምናለሁ። ይሄ ነገር ከመፈጠሩ በፊት ትላንትና ለሚመለከተው አካል አመልክተን ነበረ። አጋጣሚ የሆኑ ታቦቱ ወደዚህ ሲመለስ ትላንትና ቀራንዮ መድኃኔዓለም እዚህ ተሰብስበን ነበረ። እስከ ሌሊቱ 9 ሰዓት የአዲስ አበባ ሀገረ ስብከት ስራ አስኪያጆችን መጥተው ነበረ። ብዙ ረጅም ሰዓት ነው የተመካከርነው። ታቦተ ሕጉ ወደ መንበረ ክብሩ ይመለስና ቀጣይ አንዳንድ ጥያቄዎችና ውይይቶች በጠነከረ መልኩ ይቀጥላል በሚል ተወስኖ ነው ዛሬ ታቦተ ሕጉ እየገባ ያለው። እርግጠኛ ነኝ በሰላም እንደሚጠናቀቅ አምናለሁ። ወጣቱን በጣም ትዕግስተኛ፣ ሰላማዊ፣ የተረጋጋና ኦርቶዶክስ ተዋሕዶን የሚገልጽ ወጣት እንዲሆን ጥሪዬን አቀርባለሁ።
አዎ እንግዲህ የጥምቀት በዓል በዚህ አንዳንድ ጊዜ የሚቋጭ ነገር ሊኖር ያስፈልጋል። በየዓመቱ የሚሞቱ የሚገደሉ አንዳንድ አደጋ የሚደርስባቸው ወንድሞች፣ እህቶች፣ ምዕመናን አሉና ለመንግስትስ ምን መልእክት ታስተላልፊያለሽ?
ያው የመንግስት አካላት ውስጡን መፈተሽ እንዳለበት ይሰማኛል። ለምን የዛሬ ዓመት እንዲህ አይነት ችግር ተፈጥሮ ከላይ ያሉ አካላት ቶሎ ብለው እልባት ሰጥተው ታቦተ ሕጉ በሰላም ገብቶ ከዛ በኋላ መጨረሻ ላይ ወጣቶች ታስረው ለአንድ ወር ከምናምን ወጣቶች ታስረው ነበረ። ዘንድሮ አስቀድመን ለመንግስት አካላት ያመለከትነው የአምናው እንዳይደገም እንጂ የባሰ እንዳይሆን ነበረ። ግን አጋጣሚ ሆኖ ያው ይሄ ችግር ተፈጠረ። የመንግስት አካላት ውስጡን መፈተሽ፣ ምክንያቱም ወይብላ ያሉ ካህናት ሲናገሩ በጣም በሰላማዊ መልኩ ከኦሮሚያ ክልል መንግስት ጋር ውይይት ሲያደርጉ ከአንድ ወር በላይ እንደቆዩ፣ ባንዲራ ሲሰቀል ሁሉ አብረው ይሰቅሉ እንደነበረ፣ በጣም ሰላማዊ እንደነበረ ነውና ትናንት በዚህ ቅጽበት ማን ነው ይሄንን አቅጣጫውን እንዲስት ያደረገው የሚለው መንግስት መፈተሽ እንዳለበት ይሰማኛል። በደንብ መፈተሽም ችግር ካለም እርምጃ መውሰድ መቻል አለበት ብዬ ነው የማምነው።
በጣም ግሩም ነው እህታችን። በአጠቃላይ ለመላው ለተዋሕዶ ልጆች የእንኳን አደረሳችሁ መልእክት አስተላልፊ።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀት በሰላም አደረሳችሁ። በዩኔስኮ ከመመዝገቡ አንጻር ደግሞ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። እናመሰግናለን።
እሺ፣ ክብር ይስጥልን እህታችን፣ እድሜ ጤና ይስጥልን። ወጣቱን በማስተባበር ብዙ ታላቅ ሚና የምትጫወት እህታችን ናት። እንግዲህ የበለጠ ካንቺ ብዙ ነገር እንጠብቃለን። እግዚአብሔር ይስጥልን። መልካም በዓል። እሺ፣ በመላው ዓለም የምትገኙ የተዋሕዶ ልጆች እስኪ ከአስተባባሪዎች ደግሞ ወንድማችን ማን ልበል ስምህ? ከልደታ። የልደታ ልጆች በአጠቃላይ እዚህ ነው ያላችሁት ማለት ይቻላል። ቅድም አነጋግሬ ነበር፣ እየመጣህ ማውራት እንችላለን። ወንድማችን ሄኖክ ለወጣቱ የምታስተላልፈው መልእክት?
ለወጣቱ ሃይማኖቱን ጠብቆ የሚኖር ጀግና ሰው ነው። ግን አሁን ያለው ነገር በጣም እኛም አሁን ትናንትና ታቦት ያከበርን ነበር። ይህን ስንሰማ ቶሎ ነው የመጣነው። ከዛ በኋላ ወንድማችን ተይዟል። ይህም ደግሞ ሀገረ ስብከቱ ማየት አለበት፣ መንቃት አለበት። እግዚአብሔር ይጠብቅ።
አሜን አሜን። መልካም በዓል ይሁንልህ ወንድማችን። እንግዲህ ወጣቶችም ያለምንም የጸጥታ ስጋት ራሳችን ማክበር እንችላለን። በመሀል እየገቡ የሚረብሹ የሚያውኩን እንዳሉ ከመንግስት አካላትም ይሁን ከፖሊስ እየሰማን ያለ ነው። አሁንም ቅድም ልንወጣ ስንል አንዳንድ ችግሮች እንደነበሩ አውቀናል። ነገር ግን እግዚአብሔር አምላክ ቤተክርስቲያናችን ይጠብቅልን። ወጣቶች ይኸው በማስተባበር ይገኛሉ። እስቲ አንድ ሰው መልእክት የሚያስተላልፍልን ከመካከላችሁ ማን ልበል ወንድሜ?
ሰላም፣ እንዴት ዋላችሁ? ስሜ ሀብቱ ይባላል።
ከዚሁ ነው? ከየት ነው?
ከገዳመ ኢየሱስ ቤተክርስቲያን።
ከገዳመ ኢየሱስ ቤተክርስቲያን ነው። በዓሉ እንዴት ታየዋለህ?
በዓሉ በዛሬው ዕለት በሰላማዊ መልኩ ታቦታችንን እየሸኘን እንገኛለን። በትናንትናው ዕለት ግን የተፈጠረው ነገር በጣም የሚያሳዝን፣ በጣም የሚያስከፋ ነው። የሞቱት ወንድሞቻችን ነፍሳቸውን በገነት ያኑርልን ይላል።
ና አንተ በመሃል ና። መልእክትን ጨርስ።
ለሞቱት ወንድሞቻችን እግዚአብሔር አምላክ ነፍሳቸውን በሰማይ በገነት እንዲያኖር እመኛለሁ። የተፈጠረው ነገር በጣም በጣም የሚያሳዝን ነው።
ለመንግስት መልእክት ካለ አስተላልፍ።
ያሳዝናል። የተፈጠረው ነገር አምና የተፈጠረ ተመሳሳይ ነገር ነው የተፈጠረው። የጎዱን የነበረው ነገር እየታወቀ በተመሳሳይ መልኩ አደጋ እንዲፈጠር ነው የተደረገው። ነገሩ በጣም የሚያሳዝን ነው። አምና የታየውን ነገር በዚያ መከላከል ሲቻል የመንግስት አካላት፣ የተለያዩ የጸጥታ አካላት ዝም በማለታቸው ምክንያት የህዝቡ ህይወት፣ የወጣቶች ህይወት፣ በጣም ልጅ የሆኑ ወጣቶች ህይወት እንዲጠፋ ሆኗል። ይሄ ደግሞ በጣም የሚያሳዝን ነው። መንግስት ማስተካከያ እርምጃ እንዲወስድ እጠይቃለሁ።
እሺ ወንድማችን ከገዳመ ኢየሱስ እናመሰግናለን። እንግዲህ ምዕመናኑ፣ ህዝበ ክርስቲያኑ ይኸው እናቶች፣ እህቶች፣ ወንድሞች እየዘመሩ እየሄዱ ነው። በየበሩ ላይ፣ በየሱቃቸው ላይ፣ በየመንደሩ በዓሉን ደስታውን እየገለጠ ይገኛል። የተዋሕዶ ልጆች እንግዲህ ሁላችሁም share እያደረጋችሁ ይህንን በዓል ሌሎቹም እንዲካፈሉ ታደርጉ ነው። ወንድማችን ዮናስ፣ መምህር ዮናስ ከመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ይህንን በዓል ለማክበር እንግዲህ በተላለፈው ጥሪ መሰረት ተገኝተሃልና እንደው ምን ሰምተህ ነው የመጣኸው?
ያው ትናንትና በተደረገ ሁኔታ እጅግ ቤተክርስቲያን እንግልት ፈተና ላይ የሚሉትን post የተደረገውንም አይተን ቤተክርስቲያናችን ሁላችን መቆም ስላለብን ለቤተክርስቲያናችን እንደ ልጅነት ለመቆም መጥተናል። ደስ ይላል። የተዋሕዶ ልጅ ከአራቱም አቅጣጫ ከምዕራቡም፣ ከሰሜኑም፣ ከደቡብም፣ ከአዲስ አበባ ክልል እንዳለ ተጠራርቶ እንዲህ በህብረት በፍቅር በልዩ ሁኔታ መከበሩ ደስ ይላል። ቤተክርስቲያንን የነካ እንግዲህ መጨረሻው ማሟሟቱ አያምርም። ቤተክርስቲያንን ያከበረ ይከብራል፣ ቤተክርስቲያንን የቀደሰ ይቀደሳልና ሁላችንም አገልጋዮች ደስ ይላሉ። እነ ሊቀ መዘምራን ቸርነት ሁላችሁም ከያላችሁበት ተጠራርተን እንዲህ መገናኘታችን በልዩ ሁኔታ ነው። እግዚአብሔር አምላካችን ሰላሙን ጤንነቱን ይስጠን።
አሜን። ለመንግስት የምታስተላልፈው መልእክት፣ ምክንያቱም በየዓመቱ እዚህ ቦታ ላይ ችግር አለ። እዚህ ቦታ ላይ ችግር አለ። በየዓመቱ ሰው ይሞታል፣ ይገደላል። ምዕመናን ህዝበ ክርስቲያኑ ወከባ ይደርስባቸዋል፣ ይሰቃያሉና መንግስት ለሚቀጥለው ዓመት ቢያንስ ማስተካከያ አድርጎ የታመሙ፣ የወደቁ፣ በትናንትናው ዕለት የሞቱም አሉና ለመንግስት የምታቀርበው ነገር ካለ?
ትልቅ መልእክት ነው ለመንግስት። ቤተክርስቲያን ትከበር፣ ቤተክርስቲያን ትከበር፣ ልጆቿ ትከበር። የዛሬም ዓመትም እንዲሁ በዚሁ ስፍራ የተለያየ ችግር ተከስቷል። ስለዚህ ምክንያት እየተፈለገ ቤተክርስቲያንን ትከሻ መነካካት ለማንም አይጠቅም። ስለዚህ ቤተክርስቲያን ትከበር። ቤተክርስቲያን ስትከበር ቤተክርስቲያን ሀገር ናት። ትናንትና መንግስት ሆና እቺ ቤተክርስቲያን ቆርቆራ ፊደልን ቀለምን ቀልማ ነው ዛሬ አገሩን ለዚህ ያለ። ስለዚህ ቤተክርስቲያን ሀገር ናትና ቤተክርስቲያን ትከበር። መንግስት በሚችለው ኃይሉ ቤተክርስቲያንን ምን ላድርግ ብሎ አባቶችን ይቅርታ መጠየቅ አለበት። በሚዲያው እንዲህ ቤተክርስቲያን እንደተዋረደች ሁሉ ቆሞ ይቅርታ መጠየቅና መናገር አለበትና መንግስት ራሱ ኃላፊነት ከስሩ ያሉትን ሰዎች ያሉትን ማጥራት አለበት። ውስጥ ያሉትን ሰዎች ቤተክርስቲያንን እየተነሳ አንዴ የጥምቀተ ባህር አንዴ የመስቀል ቦታ መሆን የለበትና ቤተክርስቲያን በስነ ስርዓት ተከብራ መኖር አለባትና ከመዘምራን ስለዚህ ቤተክርስቲያን በስነ ስርዓት ሕጓን ማስጠበቅ አለባት። ትከበር ቤተክርስቲያን። ትልቁ መልእክት ነው።
በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ያው በፊት አውራሪነት እየመራህ ነበርና እዛስ የተከሰተ ችግር ነበር?
በመካነ ሰማዕት እጅግ በልዩ ሁኔታ ነው ሲከበርም የነበረው። በጣምም ደስ የሚለው ትላንትና በከርቸሌ ቅዱስ ሚካኤል አፍሪካ ህብረት ማለት ነው በልዩ ሁኔታ ነው ሲከበር የዋለውና በጥሩ ሁኔታ በታላቅ ደስታ ታቦተ ሕጉም ገብቷልና አሁን ሁሉ የአካባቢው ልጆች ከመካነ ሰማዕት ብዙዎቹ መጥተዋል። ያው የቤተክርስቲያን ድምፅ ስለሆነ ማለት ነው። ስለዚህ በጣም በልዩ ሁኔታ ነው ሲከበር የነበረው።
መልካም መልካም በዓል ይሁንልህ ዮኒ፣ እናመሰግናለን።
የተወደዳችሁ የተዋህዶ ልጆች በመላው ዓለም የምትገኙ እየተባረካችሁ ነው። እመቤታችን በሰላም እንድትገባ ሁላችሁም በጸሎት አስቡ። ድንግል ማርያም እየባረከችን ነው። መላው ዓለም ያላችሁ እንግዲህ በአካል ባትገኙ በመንፈስ ትባረካላችሁና share እያደረጋችሁ ለሌሎቹም እንዲዳረስ እንድታደርጉ ነው። ወንድማችን እንኳን አደረሰ። እሺ መልእክት አስተላልፊ። እንኳን አደረሳችሁ።
ለመላው ኦርቶዶክስ እምነት ተከታዮች በሙሉ ምንም ሀዘን መንፈስ የሚያሰብር ስብራት አይደለም የደረሰብን። አሁን በሰላም ታቦተ ሕጉን ይዘን ወደ ወይብላ ማርያም እየገባን ነውና ህዝቡ ባለበት ሆኖ ጸሎቱን እንዲያደርግና እምነቱን እንዲያጠነክር የሚል መልእክት ያስተላልፋል።
እሺ ወንድማችን ስምህን አልገለጥክም።
ዳንኤል።
ዳንኤል እናመሰግናለን። መልካም በዓል። ክቡር መጋቤ ስርዓትም ታቦታቱን አጅበው እየሄዱ ነው። አባታችን መምህራችን እንግዲህ እስቲ አንዳንድ መልእክት እኮ ያስፈልጋል። ምክንያቱም አሁን ባለፈውም ዓመት እዚሁ ችግር ነበረ፣ ዘንድሮም ችግር ተፈጥሯል። እንደው በቀጣይነት ደግሞ ዘላቂ መፍትሄ እንዲመጣ መልእክት ያስተላልፉ ለመንግስት አካላት።
ሊቀ መዘምራን ቸርነት ሰናይ በእውነት የቤተክርስቲያን ልጅ ነህ። ይኸው ከሌሊት ጀምሮ እየደከምክ ነው። በጣም በእውነት በእውነት እናመሰግናለን። ለኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን በሙሉ በዓለም ላሉት እያዳረስክ ነው። እድሜ በጤና ባለቤትህን፣ ልጅህን፣ አንተን እግዚአብሔር ይጠብቅህ።
አሜን።
በመቀጠል አምና እንደዚሁ ትንሽ ግርግር ተፈጥሮ ነበር። ዘንድሮ ደግሞ ባሰ። እግዚአብሔር ለምክንያት ነው እንደዚህ ያደረገው። ይኸው በስተን በጣም በብዙ ሺህ የሚቆጠር ሕዝብ ታቦታን ይዘን እየገባን ነው። መንግስት አንድ ነገር እልባት ካልሰጠን በጣም የሚከብድ ይመስለኛል። ስራ አስኪያጁ ሊቀ ጳጳሱ ተነጋግረዋል። ከዚህ ከበዓሉ በኋላ ቁጭ ብለን በጠረጴዛ ዙሪያ ተነጋግረን የማያዳግም ውሳኔ መወሰን እንዳለበት አምናለሁ። ሊቀ መዘምራን።
አሜን። መምህራችን እንግዲህ እግዚአብሔር ይርዳን። በተረፈ በመላው ዓለም እንደ ያሉ የተዋህዶ ልጆች አሉና የእንኳን አደረሳችሁ መልእክት።
እሺ፣ በአሜሪካ ላሉ የባለቤቴ እህቶች ወንድሞች እንኳን አደረሳችሁ እላለሁ። ጣሊያን ያለች እህቴ እንኳን አደረሰሽ እላለሁ። ጀርመን ላለ ወንድሜ እንኳን አደረሰ። በመላ ዓለም ላላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በሙሉ በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት በዓል ያድርግልን። እግዚአብሔር ያክብርልን። እግዚአብሔር ያስጥልን።
አሜን አሜን። መምህር ክብር ይስጥልን። ሁላችሁም የተዋህዶ ልጆች እንግዲህ እመቤታችን ህዝቡን እየባረከች ነው። ሁላችሁም share አድርጉ፣ share አድርጉ። እሺ፣ በመላው ዓለም የምትገኙ የተዋህዶ ልጆች በዓሉ በደመቀ ሁኔታ ነው እየተከበረ ያለው። ወንድማችን እንኳን አደረሰ። ማን ልበል ስምህ?
አዲስ አለማየሁ።
አዲስ አለማየሁ። እሺ ወንድማችን እንግዲህ በባዶ እግር ነው እያየሁ ያለሁት። ይኸው እመቤታችንን እያገለገልካት ነውና እስቲ እንደ ወጣት እመቤታችንን ይዘሃል። አዎ ስዕል አድኖ እመቤታችን አለ። እመቤታችንን እያከበረ ነው ያለው። ጥምቀቱን እያከበረ ነው በባዶ እግሩ ያለው ይሄ ወንድማችን። ወንድማችን በዓሉ ምን ይመስላል? እስቲ ጥቂት ነገር።
በጣም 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 ደስ ይላል። እግዚአብሔር የተመሰገነ ይሁን። እሱ የፈቀደው ነው የሆነው። ሊያበዙን ሲሉ ነው የሚነካኩ። መቼም ልንበዛ ስንል ነው እንድንበዛ ነው የሚነካኩ። መቼም አይቀንሱም።
መልካም ነው ወንድማችን። አሁን ባለፈውም ዓመት እንዲህ አይነት አንዳንድ ችግሮች ነበሩ እና ዘንድሮም በተመሳሳይ ነገር ነው። ለመንግስት ምን መልእክት አለ?
መንግስት እንግዲህ ጆሮም ካለው አይንም ካለው ያየውን ወደ ልቦና ወስዶ የተሻለ ነገር መፍጠር አለበት። ደጋግሞ ደጋግሞ እየነካካ ነው። ይሄ ለራሱ ለኛ አይደለም ለራሱ ችግር እንዳይፈጠር እመቤቴ ያው ከእሷ ጋር ጸብ ያው እንግዲህ ራሱ ያስብ። እኛ ከኛ ጋር አይደለም ጸቡ።
በአጠቃላይ ለተዋህዶ ልጆች ምን መልእክት አለ?
ያው ነው። እንጠንክር እንጠንክር፣ ሁሌም ከዚህ የበለጠ እንገኝ ከተሻለ ነገር።
እሺ ወንድማችን መልካም በዓል ይሁንልህ። እንዲህ ታቦቱ እንዳከበርከው እግዚአብሔር ያክብርህ።
አሜን አሜን።
ይሄ ወንድማችን በባዶ እግሩ በፀሐይ በአስፋልት ላይ እየተራመደ ነው ያለው። በዓሉ በደመቀ ሁኔታ እየተከበረ ነው ያለው። የተዋህዶ ልጆች ወንድማችን እንኳን አደረሰ።
እንኳን አብሮ አደረሰን።
ስምህን ማን ልበል? ወደፊት እየመጣ
ዘማርያም እባላለሁ። ዘማርያም ገብረ ኪዳን።
ከየት ነው? ከየት ደብር ነው?
ቅዱስ ማህደረ ስብሐት ቅዱስ
የማህደረ ስብሐት ልጆች ብዙዎች አሉ። ወጣቶቹም አሉ ከሊቃውንቱ ጀምሮ። እነዚህ ወንድሞች ለቤተክርስቲያን የቆሙ ናቸው። ከጥንትም እናውቃለን። የልደታ ሕዝብ ሲነኩት በእውነት እንደገና እየበዛ እየሰፋ የሚመጣ ወጣት ነውና ስለ በዓሉ እስቲ አንዳንድ መልእክት፣ ምን ሰምተህ ነው የመጣው? በዓሉን ለማክበር የሰማው ነገር አለ?
አዎ፣ ያው በማህበራዊ ሚዲያ እኛም የቅዱስ ሚካኤል እያከበርን ነበር። በኋላ ላይ እንደ ሰው የተፈጠረውን ችግር ሰምተን የኛ ወንድሞቻችን ብዙዎቹ ሌሊት እዚህ መጥተው አድረው ያው የታቦታትን ክብር ለማክበር እንግዲህ ተገኝተናል። ባለው ችግር
ግሩም ነው፣ ግሩም ነው። መልካም በዓል ይሁንላችሁ። አቤት አምራች፣ አቤት ምረት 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 ምን አልከኝ? ምን አልከኝ? አቤት ምረት ቸርነት ነህ? የት ነህ? ና ና ኑ ቶሎ ወደ ላይ ነው። ኑ ኑ ቶሎ ነው። አንተ ነን በጣም እኛ ገና አይ almost እየደረስን ነው። ኑ ኑ ትደርሳላችሁ። መኪና አይገባም። በእግር ነው፣ በእግር ነው። አዎ በእግር ነው። እሺ እሺ። ቆይ ይኸው ይዘን እንኳን አደረሰ የኔ ጌታ። እንዴት ነህ? ሰላም ነህ የኔ ጌታ? እንዴት ነህ? አዎ ሰላም ነህ። ደህና ነህ? እንኳን አደረሰ። አይሆን እንዴ እያጀብን ነው። ሊቀ ዲያቆን እሺ፣ በመላው ዓለም የምትገኙ የተዋሕዶ ልጆች ሁላችሁም share አድርጉት፣ ይህን ፕሮግራም share አድርጉት። መምህር እንደዚህ ያዘ። መምህር ትጉህ እጅግ አድርጌ አመሰግናለሁ ወንድም አለም። እሺ እሺ። ሊቀ ዲያቆን ተብሏል። አቅርቡ፣ ዋናው ነው። እሺ አንትሽ
በኋላም አይተን እየመጣን ነው እንግዲህ።
ምረትም እየመጣ ነው።
በጣም ብዙ ነው።
ምረትም እየመጣ ነው። እዚህ ደርሷል። እሺ፣ በመላው ዓለም የምትገኙ የተዋሕዶ share share አድርጉ። በዓሉ ይሄን ይመስላል። ከፍ አድርጉት። ሁላችንም ከፍ ስናደርገው ነው በዓላችን ያማረ የሰመረ የሚሆን። ወንድማችን እንኳን አደረሰ። የከየት ደብር ነው? ከኢየሱስ ገዳም። ስለ በዓሉ እስቲ መልእክት አስተላልፍ።
በዓሉ በጣም ጥሩ ነው። እግዚአብሔር ደስ አላችሁ። ለዚህ በዓል አደረሳችሁ። በዓሉ የሰላም የጤና ይሁንላችሁ እላለሁ። በሰላም
አሜን። ገዳመ ኢየሱሶች፣ የልደታ ልጆች፣ ማህበራት፣ ወጣቶቹ በሰፊው እየመጡ ነው ያሉት። እግዚአብሔር ይመስገን። እንደ እግዚአብሔር ቅዱስ ፈቃድ መምህር ምህረተአብም እየመጣ ነው፣ መንገድ ላይ ነው ያለው። ሁሉም ድምጽ ይሆናል ማለት ነው። ይኸው እንደምታዩት ህዝበ ክርስቲያኑ ምድሪቷን ሞልቶ በዓሉን እያከበረ ነው ያለው። ሁላችሁም share አድርጉት። ብፁዕ አባታችን ብፁዕ አቡነ መልከ ጼዴቅም ህዝበ ክርስቲያኑን እየባረኩ ነው። የወንድማችንም አለ አየር ጤና ኪዳነ ምሕረት ና ውረድ። እስቲ ስለ በዓሉ ትንሽ መልእክት አስተላልፍ።
በእውነት እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰን። ሀገራችን ኢትዮጵያን ጽኑ ሰላም እንዲያደርግልን ሁላችንም ልንጸልይ ያስፈልጋል። አሁን በዚህ የክርስትና ሕይወት እጅግ በጣም ፈታኝ፣ እጅግ በጣም መሰናክል የበዛበትና ክርስትና ሕይወት ባጭሩ እንዲህ በፈተና የምንጸናና በፈተና መጽናት መባረክ እንደሆነ ቅዱሳት መጻሕፍት ይነግሩናልና መፈተናችን ለበጎ ነውና ለሁላችሁም የክርስትና እምነት ተከታዮች እንኳን ለዚህ በዓል በሰላም አደረሰን፣ እንኳን አደረሳችሁ።
እግዚአብሔር አምላክ እንግዲህ በዓሉን የሰላም ያድርግልን። ወደ 3700 ሰው ያለው ሁላችሁም share ስታደርጉት ለሌሎች 3700 ሰዎች ማድረስ እንችላለን። ሁላችሁም share አድርጉ። መላከ ሰላም እንደምን አሉ? እንኳን አደረሰዎት። ከቀጨኔ ነው ቀጥታ የመጡት ወይስ እዚሁ ነው ያደሩት? የደብራችን የቀጨኔ መድኃኔዓለም አንጋፋ ደብር ነው። ልክ እንደ ቀራኔው ሁሉ አባታችን በዛ የስብከተ ወንጌል ክፍል ኃላፊ ናቸው።
እስቲ መልእክት ያስተላልፉ ስለ በዓሉ።
እንግዲህ በዓሉ የሰላምና የአንድነት የመተባበር በዓል ነው። በዚህ በዓል ደግሞ አንድነታችንንና መተባበራችንን በሚያስጠብቅ መልኩ ማንኛውም ሕዝበ ክርስቲያን ሊያከብር ይገባል። ከዚህ በመነሳት ቤተክርስቲያናችን ሁልጊዜም አንድነትን፣ ሰላምን፣ ፍቅርን ነው የምትሰብከውና ወደፊትም ደግሞ በዚሁ አንድነታችንን ባስጠበቀ መልኩ ለእኛ ሰላም፣ አንድነት ማድረግ ይገባናል። ሰላምን መስበክ ይገባናል። ሁሉም ደግሞ በዚህ አይነት መልኩ ሰላምን ሊሰማት ይገባል። ሰላምን ሊከተላት ይገባል። ይልቁንም ደግሞ አስከባሪ ወጣቱ ስለ ሰላም አንድነት፣ ስለ ሰላም መተባበር፣ ይልቁንም ደግሞ ኦርቶዶክሳዊ ተዋሕዶ ሃይማኖታችን ቤተክርስቲያን ስትታይ ኢትዮጵያ ትታያለች። ኢትዮጵያ ስትጠራ ቤተክርስቲያን ከፊት ሆና ነው የምትታየውና ቤተክርስቲያን የኢትዮጵያ ክብር ናት። ኢትዮጵያ ደግሞ ለቤተክርስቲያን ሁልጊዜም ቢሆን ክብሯ ናት ማለት ነው። ስለዚህ ቤተክርስቲያን የምትገለጥባት ስለሆነ ቤተክርስቲያንን ኢትዮጵያ ሁልጊዜ ልጠብቃት ይገባል። ኢትዮጵያ የአንድነት ሀገር ናት። የአንድነት የመተባበር ሀገር ናት። የነቢያት የሐዋርያት ሀገር ስለሆነች ሁላችንም ልንጠብቃት ይገባል። በዓሉን የሰላም የደስታ ያደርግልን። ሁሉም ወጣት ይኸው በዚህ አይነት መልኩ ተባብሮ ተመካክሮ ዛሬ ሁሉም ሰማዕትነት አያምልጠኝ ብሎ የመጣ ማለት ነው። ይህ ወጣት ማለት ሁላ እኔም ራሴ ሰማዕትነት አያምልጣችሁ ብለን ነው የመጣ ነው። ዛሬ ሁላችንም ተመካክረን ተስማምተን ሰላም ቢሆን በሰላማችን፣ ሰላም ባይሆን እንደ ሁኔታው ብለን ማለት ነው። ይልቁንም ደግሞ ሰላማችን ተጠብቆ በዚህ አይነት እያከበርን ነው። ደስ ብሎናል። የዓመት ሰው ይበለን።
አሜን አሜን።
ያቆያችሁ።
መላከ ሰላም ብርሌን ቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ስብከተ ወንጌል ክፍል ኃላፊ ናቸው። እግዚአብሔር ረዥም ዕድሜ ጤና ይስጥልን። ይቀጥላል። በቀጨኔ መድኃኔዓለም የማንቂያው ደወል ጉባኤ ይቀጥላል። ሌሎቹ መርሃ ግብሮች ይቀጥላሉ። መምህር ኃይለ ሚካኤል
እዚህ ጋር ታቦቱ ፀሐይ ላይ ቆሞ ነው ያለው። ታቦታቱ ቆሞ አይደል ያለው?
እሺ፣ በመላው ዓለም የምትገኙ የተዋሕዶ ልጆች share አድርጉት። መምህር ኃይለ ሚካኤል ከኔ ጋር አለ። ኃይልዬ እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን ለብርሃነ ጥምቀቱ እንዲሁም ለቃና ዘገሊላ ክብረ በዓል በሰላም በጤና ሁላችንም አደረሰን። እንግዲህ እንደሚታወቀው ክርስትናችን የተመሰረተው በፈተና ላይ ነው። ክርስቶስ ራሱ ሲወለድ ማደሪያ እንኳን አልነበረውም። ክርስቶስ መጠጊያ አልነበረውም። ስለዚህ ይህ ዓለም ለክርስቶስ ያልተመቸ ዓለም ነው።
መምህርዬ በኋላ ይቀጥሉልናል። በዓሉ በደመቀ ሁኔታ እየተከበረ ነው ያለው። ይኸው መለከቱን ይዘው የሚነፉ ቤተክርስቲያንን በመለከት የሚያከብሩ ብዙ ልጆች አላት ቤተክርስቲያን። በእውነት እጅግ ደስ ይላል። አረንጓዴ፣ ቢጫ፣ ቀይ በባንዲራ የተዋበ ሰንደቃቸውን ይዘዋል። የቤተክርስቲያን አርማ ይዘዋል። መለከቱን፣ ሌላውንም ነገር የቤተክርስቲያን እሺ፣ ብፁዕ አባታችን ብፁዕ አቡነ መልከ ጼዴቅ ህዝቡን እየባረኩ ነው። ታቦተ ማርያምም ህዝቡን እየባረከች ነው። በእውነት እጅግ ደስ ይበላችሁ። Share አድርጉ።
ኧረ ሰውን በቂ አስቁሙ በእናታችሁ።
መጀመሪያ
ማሙሽ ማሙሽ ማሙሽ
ሰፋ ሰፋ መንገዱ ሁላችሁ የተዋሕዶ ልጆች share አድርጉ።
ክርስቲያኑ በደመቀ ሁኔታ ሰላማዊ በሆነ መንገድ በዓሉን እያሳለፈ ነው ያለው። ብፁዕ አባታችን
ጳጳሳቱ ከሚመለከተው አካል ውጭ አይምጣ።
ወንድሜ እንዴት ነህ? እንኳን አደረሰ። ሰላም ነው? ሁሉ ጥሩ። በጣም ከረጅም ዓመት በኋላ ሰላም ነው። በዓል ጥሩ ነው። አለን አለን። እሺ።
እየመሩ እንዲገቡ እሳቸው አዎ፣ ከፊት ሊመሩ ፈልገው።
በቃ መሀሏን ብቻ።
ሁላችሁም የተዋሕዶ ልጆች እጅግ ደስ የሚል በዓል ነው። አሁንም እመቤታችን ልትገባ ነው። ሁላችሁም ይሄ አገልግሎት እንዳያመልጣችሁ፣ ይሄ ዝማሬ እንዳያመልጣችሁ፣ ይሄ በረከት እንዳያመልጣችሁ ሁላችሁም share አድርጉት። ወጣቱ ምንጣፉን እያነጠፈ ነው ያለው፣ እየተባበሩ ነው። እሺ የተወደዳችሁ የተዋሕዶ ልጆች እጅግ ደስ የሚል በዓል እያለፈ ነው ያለው። እመቤታችን ሕዝቡን እየባረከች ነው ያለችው። ሁላችሁም share share አድርጉት። ሰላማዊ በዓል ነው። እግዚአብሔር አምላክ በያለንበት ይጠብቀን። ብፁዕ አባታችንም ከፊት እየቀደሙ እየባረኩን ያለው ታቦተ ማርያምም እየባረከች ነው ያለችውና share አድርጉት ሁላችሁ።
ና ሰንበቶች ጋር ገባሁ እኮ።
Busy ነን እኮ፣ በዓል እኮ ነው።
እሺ እሺ እሺ።
አንዳንድ ስደውል ፈልገው
አግኝ አይ busy ሆኜ
ማርያምን ደወሉልህ ብዙ።
የቤተክርስቲያን ጉዳይ አሁን ታውቀዋለህ።
አዎ
ደውል።
እሺ ደውል።
እሺ የተዋህዶ ልጆች በመላው ዓለም የምትገኙ እንግዲህ ሁላችሁም share እያደረጋችሁ ይህን ፕሮግራም ትካፈላላችሁ። ብፁዕ አቡነ መልከ ጼዴቅ ከፊት እየመሩ ነው ይገኛሉ፣ ይመጣሉ። ሁላችሁም ይህን ፕሮግራም share አድርጉት። እስከ መጨረሻው ድረስ ከኛ ጋር እንድትቆዩ በእግዚአብሔር ስም አደራለሁ። ወዴት ነው የምትሄዱት? ሊቃውንቱ ወዴት ነው? ምንድነው ችግር አለው? ወደዛ ክፍት ነው። በሉ ደርሳችሁ አብራችሁ። ምንድን ነው?
በደንብ ቅረጸው። አየሁ እንትን ብሎታል። አታልፍም እያለ ነው። አየህ
ዘግተውታል። አሁን አዎ
ህግ አውጪውም ህግ አስፈጻሚም እነሱ አይደሉ?
እስቲ በመላው ዓለም ያላችሁ የተዋህዶ ልጆች
ደስ ይላል፣ ደስ ይላል።
ተዋሕዶ ልጆች እንግዲህ ብፁዕ አባታችን በፊት አውራሪነት ከፊት ቀድመው እየባረኩን ይገኛሉ። ሁላችሁም share አድርጉ። ሰላም እንዴት ናችሁ? እንዴት ናችሁ? እንኳን አደረሳችሁ። እንግዲህ ብፁዕ አባታቸው ብፁዕ አቡነ መልከጼዴቅ በፊት አውራሪነት እየመሩን ያሉት፣ ሁላችንም እየተባረክን ታቦተ ማርያምን እናስከብራለን፣ እናከብራለን። ሁላችን
ሁላችንም እዚህ ጋር
የሁሉ የወጣት ማዕበል ወንጌልን ዝማሬን የሚያዳምጥ ህዝብ ነውና ሁላችሁም ተዋሕዶ ልጅ እንኳን አደረሳችሁ።
ታቦቱ የሚጠብቅ ይቁም እዚሁ ጋር።
ሰይ ሰይ። እሺ፣ ሁላችሁም ወደ እመቤታችን ወደ ቤተክርስቲያኑ እየተቃረብን ያለ ነው። እግዚአብሔር ይመስገን ሰላም ነው እስካሁን። እመቤታችን እየባረከችን ነው። ሁላችሁም ይህን ትልቅ በዓል ከኛ ጋር ሆናችሁ በውጭ ዓለም የምትገኙ እያከበራችሁ ያላችሁ የእመቤታችን በረከት ይደርባችሁ። Share አድርጉት ለሁሉም እንዲዳረስ። አሁን ጉልላቷ የእመቤታችን እየደረስን ያለ ነው። ምንም እንኳን መከራ ውስጥ ፈተና ውስጥ ያለ ሕዝብ ቢሆንም ግን በእመቤታችን በቃል ኪዳኗ ታጅበን ወደ ቤተክርስቲያን ደርሰናል። ሁላችሁም share አድርጉ።